ዛሬ በዶክተርስ ኢትዮጵያ።
እውነት ነው። እና በዚህ ጊዜ ላብ ላብ፣ ልብ ምት ይጨምራል፣ የሆድ ቁርጠት፣ faint እስከ ማድረግ፣ ብስጭት፣ ቁጣ። በነገራችን ላይ ይሄንን በግልጽ መናገር እፈልጋለሁ። አሁን ያለንበት pandemic ወይም ዓለም አቀፍ ወረርሽኝ ላይ ነው። እኔ ግን ከኮሮና በላይ እጅግ አደገኛ የሆነ pandemic፣ ለዓመታት የቆየ፣ አሁንም ደግሞ የሚቀጥል ያለንበት pandemic፣ የነበርንበትና አሁንም ያለንበት የሚቀጥልም የ pornography pandemic።
ክቡራትና ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ሳምንታዊ የዶክተርስ ኢትዮጵያ show ነው። ዛሬም እንግዲህ ዶክተር ስዩም በመካከላችን አለ። ከእናንተ ከተመልካቾቻችን የሚነሱትን ጥያቄዎች ይመልስልናል። በዚህ ፕሮግራም እንግዲህ እንደምታውቁት ከእናንተ የሚነሱትን ጥያቄዎችን በባለሙያ ትክክለኛ መረጃ የምናደርስበት ፕሮግራማችን ነው። ከተመልካቻችን የተነሳውን ጥያቄ ተመልክተን ወደ እናንተ እንመለሳለን። ስካይላይት ሆቴልን እና ግሬስ LED Advertising ን ማመስገን እንፈልጋለን። ከተመልካቻችን የተነሳውን እንግዲህ ጥያቄ ተመልክተዋል። ይሄ የ addiction ጉዳይ ወይም ደግሞ ሱሰኝነት፣ ሰዎች በተለያየ ጉዳይ በተለያየ ነገሮች ላይ ሱስ ይሆናል። መቼም የሱስን አይነት አንተ እንደውም ይሄ በጣም የምትወደው topic ነው፣ ብዙ ጊዜም ስታስተምር አይቻለሁ በዚህ ዙሪያ። ምክንያቱም ሰዎች የተያያዙበት ነገር ነው እና ማንኛውም ሊሆን ይችላል ሱስ እንደምታውቅ እኛን የያዘን ባሪያ አድርጎ የገዛን ነገር በጠቅላላ ሱስ ሊሆን ይችላል እና በተለይ ግን አሁን የተነሱት ግን በጣም common የሆነ በህብረተሰባችን በጣም እንደ ልምድ የተያዙ ነገሮች አሉ እና ይሄ ደግሞ ተጽዕኖ በጣም ሰፊ ነው አንተ እንደምታውቀው። ስለዚህ ይህንን እስኪ ጠቅለል አድርገህ ሱሰኝነትን እንዴት ነው የሚለውን ብትነግረን ይሻላል።
በጣም አመሰግናለሁ ዶክተር ናሆም። ሱሰኝነት አሁን የሀገራችን ትልቅ ችግር እንደሆነ ከማመን ብንጀምር የተሻለ ነው ብዬ አስባለሁ። ማለት አንድ ጥናት ተካሂዶ ነበር በቅርብ ጊዜ በባህልና ቱሪዝም ሚኒስቴር የአዲስ አበባው ቢሮና የተለያዩ ደግሞ ባለድርሻ አካላት እኛም የተሳተፍንበት ጥናት ነው። አዲስ አበባ አቀፍ ከዚያም ሀገር አቀፍ ጥናት ተካሂዶ ነበርና ውጤቱ በጣም አስደንጋጭ፣ ማለትም በሀገር ደረጃ ካሉብን ችግሮች መካከል ዋነኛ ተብለው ከተዘረዘሩ ስድስት ነገሮች መካከል አንዱ ሱሰኝነት ነው። ሱሰኝነት ነው። ስለዚህ እንደ ሀገር ሱሰኝነት ችግራችን ነው ከሚል ነው መነሳት ያለብን እና ይሄ ግን ብዙ ትኩረት የተሰጠው አይደለም። ጥናቱ ከተሰራ አሁን ወደ 6 ዓመት ሆኖታል። በዚህ አቅጣጫ ግን ይህ ነው የሚባል የረባ ስራ የተሰራ አይደለም እና በርካቶች እንግዲህ መንግስትንም ጨምሮ ሁላችንም ተረባርበን ልክ የወንድማችን ያለበት አይነት ቀውስ ውስጥ ያሉ ብዙዎች ስላሉ እነሱን የመታደግ ስራ መስራት ይጠበቅብናል እና ያው ሱሰኝነት ብዙ ትርጉም ሊኖረው ይችላል። ግን በቀላል አማርኛ አንድ ሰው አንድን ነገር ማድረግ ካልቻለ የኑሮ ሂደቱ የተዛባ የሚሆንበት ደረጃ ላይ ሲደርስ ማለት ነው እና ያንን የለመደውን ነገር ካላገኘ ጤናማ መሆን ይሳነዋል እና እዛ ደረጃ ላይ ይደርሳል እና ያ ግን ጤናማ ሂደት አይደለም እና ሱሰኝነትን የሚያመጡ በርካታ ነገሮች አሉ። አሁን እርግጠኛ ነኝ አድማጮች የሱሰኝነት ብለው ተብሎ ሲነሳ ሊያስቡት የሚችሉትን ነገር እስቲ አንተ ገምት።
Example ለምሳሌ አሁን ቶሎ ቶሎ ይሄ ስልክን ለምሳሌ mobile phone ን ከሱ ውጭ መሆን አንድ ቀን ብትወስድባቸው የማይችሉ አሉ። ይሄ ግን ሱስ አይመስላቸውም።
አይመስልም። እና አሁን ግን እንደ ሀገር ያለንበት ከፍተኛ ችግር በተለይ በወጣቱ ትውልድ መካከል ይሄ ነው እና እንደ ሱስ አይቆጠርም። አሁን ሱስ ሲባል በተለምዶ የሲጋራ ሱስ፣ የመጠጥ ሱስ፣ አደንዛዥ እጽ ሱስ ብለን ነው የምንለው። ግን አሁን የቅርብ ጊዜ ጥናቶች በግልጽ እንዳሳዩት የስማርትፎን ወይም የሞባይል ሱስ ራሱ እንደ cocaine addiction ማለትም የአደንዛዥ እጽ ሱስ እንደሆነ፣ ከዛ ጋር ለንጽጽር የሚቀርብ እንደሆነ ያመለክታሉ። ስለዚህ ዛሬ ትኩረት አድርገን ብናነሳ የምወደው በመጀመሪያ ይህንን ነው። እና እንዳውም የ smartphone addiction ምናልባት በስዕል ሲገለጥ ይህንን ሊመስል ይችላል። ይህንን ስዕል ስናይ፣ እንዳውም ጠጋ ብለን ብናየው የበለጠ ጥሩ ሊሆን ይችላል፣ ቀጥሎ የሚመጡትን ነገሮች ስለምንመለከት፣ እና የብዙዎችን ቤት የሚገልጥ ነው አይደል? ባልና ሚስት አብረው ተኝተው ሁለቱም በየፊናቸው ጨለማ እንደሆነ እናያለን እና ብርሃኑ የሚመነጨው blue light እንደምናየው መኝታቸው ላይ የሚያንጸባርቀው የስማርትፎኑ ነው። ሲታይ ደስ ይላል ይመስላል አይደል? ግን ያለውን ችግር በሂደት የምናየው ይሆናል። አሁን በእርግጥ እንደ በሽታ በበሽታዎች መዝገብ ውስጥ ባይመዘገብም፣ ይሄ DSM በሚባለው መዝገብ ውስጥ ባይመዘገብም፣ ይሄ Diagnostic and Statistical Manual US ውስጥ ያለው የበሽታዎች ዝርዝር ውስጥ ባይካተትም፣ አሁን ግን እንደ የ21ኛው ክፍለ ዘመን በሽታ ተብሎ የሚጠራው nomophobia የሚባል ቀውስ ነው ወይንም ችግር። Nomophobia ምንድን ነው? No mobile phone phobia ማለትም ሰው ያለ ስልክ ከሌለው መኖር የማይችልበት፣ ጤናማ መሆን የሚያቅተው ደረጃ ላይ እየደረሰ ነው ያለው እና ራሱን ችሎ ምልክቶች ሁሉ አሉት። Nomophobia ለምሳሌ ፍርሃት፣ ላብላብ ማለት፣ ማንቀጥቀጥ፣ ማለትም ሞባይሌ ባይኖር ምን መሆን እችላለሁ እና ያለ ሞባይል መኖር አልችልም የሚባልበት ደረጃ ላይ ተደርሷል። አስታውሳለሁ 3-4 ዓመት በፊት እዚሁ አዲስ አበባ ከተማ ውስጥ አንድ high school በዚህ ጉዳይ ሳስተምር ጠይቄ ነበር የ11 እና የ12ኛ ክፍል ተማሪዎችን እና እስቲ ያለ ሞባይል መኖር ይቻላል ወይ ብዬ ጠይቄ፣ በጣም ትልቅ ጉባኤ ነው እና አይቻልም እና እንዲህ አይነት ጊዜ ላይ ደርሰናል። ወደ addiction ደረጃ መጥቷል እና አሁን በየቤቱ ያለ ሱስ ስለሆነ ነው የምናየው። ምናልባት እነዚህን ስዕሎች ስናይ፣ ፎቶዎች ስንመለከት፣ ምናልባት እነዚህን ምስሎችና ፎቶዎች ስንመለከት የችግሩን አሳሳቢነት እንመለከታለን እና Cambridge Dictionary ራሱ People's Word of the Year ብሎ 2018 ላይ ያወጣው ቃል ይሄ ነው። ማለትም በቃ በጣም ብዙ ሰው የተናገረው በ2018 እንደ ፈረንጆቹ ማለት ነው። ምናልባት መገለጫዎቹን የሚያሳዩን አንዳንድ ፎቶዎችን ላሳይ ብዬ ነው እና ሰው አሁን በሞባይል ታስሯል። እቤት ውስጥ ገብቶ በቃ በፈቃደኝነት ሰንሰለት ውስጥ የሚገባበት ነገር ቢኖር mobile phone ነው እና ከዚህ የተነሳ እንደምናየው ልክ በሰንሰለት ውስጥ እንዳለ ነው የምንመለከተው እና እንዳውም እንደ ግሉኮስ እስኪመስል ድረስ ማለት ነው። ማለትም ሰው ሞባይል ካልተጠቀመ መኖር የማይችልበት፣ እውነት እንነጋገር ከተባለ አንድ ቀን ያለ ሞባይል መኖር የማይችል ትውልድ ነው አሁን የያዘው እና እንደ ምግብ ሆኗል።
እንደዛ ነው።
ምግብ ትተው ልጆቻችን ረጅም ሰዓት የሚያጠፉት mobile phone ላይ ነው እና ይሄ በጣም አደገኛ ክስተት እንደሆነ ሊታሰብ ያስፈልጋል። እና ከምልክቶቹ መካከል ይሄ nomophobia የተባለው ቀውስ ወይም ያለ ሞባይል መቆየት መኖር አልችልም የሚለው ፍርሃትና ጭንቀት መገለጫዎቹ መካከል አንዱ እዚህ በካርቱን የተገለጠው ልክ ባትሪዋ ልትጠፋ ስትል ያለው መርበትበት፣ የት ነው ቻርጅ የማደርገው? እና በቃ እውነት ነው። እና በዚህ ጊዜ ላብላብ፣ ልብ ምት ይጨምራል፣ የሆድ ቁርጠት፣ Faint እስከ ማድረግ፣ ብስጭት፣ ቁጣ፣ በቃ irritable መሆን፣ nervous መሆን፣ ይሄ በየቤቶቻችን ያለ ችግር እንደሆነ ማወቅ አለብን። እና ልጆች በር ዘግተው ሲቀመጡ አቤት እንዴት ጨዋ ነው ይባላል። በቃ ውጭ እኮ አይወጣም፣ ልጄ ጨዋ ነው፣ ከሰው ጋር አይገናኝም ይባላል። ግን ገብቶ ምን ላይ ተጥዶ ነው ያለው? Mobile phone ላይ ነው ያለው። እና ቤተሰብ አሁን በአንድነት እንዳይቀመጥ ትልቅ እንቅፋት የሆነ ነገር mobile phone ነው። እንደምናየው ምናልባት ለሽርሽር የወጡ ቤተሰብ ሊሆኑ ይችላሉ። አይደለም ባልና ሚስት፣ ልጆቻቸውም፣ ሌላው ቀርቶ ውሻይቱም ሳትቀር የራሷን ሞባይል እየተጠቀመች ነው ማለት እንግዲህ ምን ያህል ይሄ በአይን እያየነው ነው። እና ብዙ ቦታ ለቤተሰብ ለመዝናናት አብሮ በወጣበት በዛ ስፍራ እንኳን አስተውለህ ከሆነ ጠረጴዛ ከቦ ቁጭ ብሎ ወዲያውኑ ሁሉም አውጥቶ በቃ። እና አሁን ምን የሚባል ስም እንደወጣልን ታውቃለህ? ይህ generation FDG። FDG ምን ማለት ነው? Face down generation ማለት ያቀረቀረ ትውልድ ማለት ነው። Everywhere ብትሄድ በቃ አቀርቅሮ ነው የምታገኘው። እና እንደው ቀና ያድርገን ፈጣሪ፣ ምክንያቱም ትልቅ ትልቅ ሱስ ስለሆነ ማለት ነው። እና ይሄም ሌላው የ nomophobia መገለጫ ነው። ሴት እህቶቻችን ሁሌ ቦርሳቸው የት አለ ሞባይል ብለው ሲፈልጉ ነው የምታየው። እና ተበርብሮ ተበርብሮ በኋላ ሲወጣ ሲገኝ ያለ ደስታ አገኘሁት በሚል ማለት ነው። እና የዚህ addiction አንዱ ምልክት ምንድን ነው? በቃ አስሬ መነካካት፣ አስሬ መክፈት፣ check ማድረግ እና የ fear of missing out የሚባል አለ። እና ምናልባት ተፈልጌ ታጥቼ ቢሆንስ ወይ ደግሞ information miss አድርጎኝ ቢሆንስ በሚል አሁንም ይዘጋል፣ አሁንም ይከፈታል። እና በአማካይ በቀን አንድ ጥናት እንዳሳየው በትንሹ 34 ጊዜ check ይደረጋል። እንዳው በጣም ትንሽ ቁጥር ነው ለእኔ። ይሄ በ2017 የተደረገ ጥናት ነው፣ 2014 ወይም 17 እና ከዛ በላይ። እና እንደገናም ደግሞ የት ይሆን ያረኩት በሚል ያለ ጭንቀት፣ በቃ አስሬ መፈተሽ፣ ጠፍቶብኛል የሚለው ድንጋጤ፣ እነዚህ ሁሉ የችግሩ መገለጫዎች ናቸው። ተመልከት፣ ምግብ ላይ ራሱ አሁን ብዙ ሰው እንደ ቤተሰብ የሚቸገርበት ነው። ምግብ ቀርቦ ሁሉም text text እና አብዛኛው text ደግሞ ጤነኛ text አይደለም፣ sext ነው። Sext እና text ይለያያል። Sexting እና text ማለት ያው normal message ነው። Sexting ግን sexual content ያለው፣ pornographic የሆነ፣ ወሲብ ቀስቃሽ የሆነ፣ በቃ የሚያማልሉ ቃላት ያሉበት text ነው። እና መጸዳጃ ቤት ጋር መጣን። ሞባይል ከመጣ በኋላ መጸዳጃ ቤት ያለን ቆይታ ከጊዜ ወደ ጊዜ እየጨመረ ነው። ያለ ሞባይል ቢበዛ 5 ደቂቃ ነበር የምንቆየው። ሞባይል ሲጨመር 15 ደቂቃ፣ ዋይፋይ ካለ እና charger charge የምናደርግበትማ ካለ infinity ነው። በጣም ትልቅ ችግር ነው። አሁን ብዙ ሰው ረጅም ሰዓት የሚያጠፋበት፣ እኔ የማውቃቸው ሁኔታዎች ወይም case ኦች አሉ። 2 ሰዓት፣ 3 ሰዓት መጸዳጃ ቤት ገብተው የማይወጡ፣ በቀን አንዴ ብቻ ሳይሆን ሁለት ጊዜም ሊሆን ይችላል በየቀኑ። እና እዛ ተገብቶ ያን ያህል ሰዓት ለመጸዳዳት ጊዜ ይወስዳል ወይ? በፍጹም። ግን ምንድን ነው የሚደረገው? ያው እዛ ተገብቶ የሚገኙ በርካታ መረጃዎች አሉ። እና ያው በሁለተኛው ክፍለ ጊዜያችን የምንመጣበት የፖርኖግራፊ ወይንም ደግሞ ወሲብ ቀስቃሽ ትዕይንት፣ ወሲብ ቀስቃሽ መልእክቶችን ያዘሉ መረጃዎች ይመጣሉ እና አብዛኛውን ሞባይል የሚፈለግበት ምክንያት ያ ነው። ይህንንም አድማጮች ሊሰሙት ያስፈልጋል። እና ከሞባይላችን መለየት የሚያስቸግረን ለምንድን ነው ሲባል እዛ ውስጥ የሚመጡት በርካታ መረጃዎች pornographic ስለሆኑ ነው፣ ወይንም ደግሞ ወሲብ ቀስቃሽ ትዕይንቶች ስላሉበት ነው። እና ጽሁፉም ሳይቀር ማለት ነው። የግድ ፊልም ወይም picture ኡ ብቻ አይደለም እና ጽሁፎችም pornographic ናቸው። እና ከዚህ የተነሳ አሁን እንደ ሀገር ትልቅ ችግር ውስጥ እንዳለን፣ እንደ ቤተሰብም ደግሞ ሁላችንም ይህን ነገር ልናስተውለው እንደሚገባ ማወቅ ያስፈልገናል። እና ምናልባት ይሄንን ሞባይል መጠቀም በራሱ ችግር የለውም። የሞባይል ቀፎን መጠቀም በራሱ ችግር የለውም። ግን በዚህ ሞባይል ቀፎ የሚመጡ መረጃዎች የሚያመጡትን አደጋ፣ ያው ሱሰኝነቱ የሚያስከትለውን ችግርም ደግሞ ማየታችን አስፈላጊ ነው እና እሱን ፈጥኜ ላሳይ። ምናልባት ጥያቄዎች ካሉ በዚሁ ልታነሳ።
እውነት ነው። እንትን በተለይ አሁን ይሄ ለቤተሰብ disharmony ያለውን ህብረት በጣም በጣም እየጎዳው እንዳለ፣ economically ም ደግሞ አሁን ለምሳሌ የህዝቡን addiction መሰረት ያደረገ ይመስለኛል version ኦቹ እየተቀየሩ ዋጋቸው በጣም በጣም ከሰዎች፣ እንግዲህ ይሄ አሁን ለመኖር ከሚያስፈልገን ነገር ውስጥ አንዱ አይደለም obviously እንደምታውቀው፣ እና ከዚህ የተነሳ economically ም ምን ያክል expensive እየሆነ እንደሚሄድ፣ ሰው በጣም ብዙ ላቡን አንጠፍጥፎ ያገኘውን ሳንቲም ምናልባትም version ኑ ወይም ደግሞ የሞባይሉ ቀፎ ውድ በሆነ ነገር ላይ ለዚሁ ጥቅም ሲባል ሰዎች ያውሉታል። እና ይሄ ሁሉ ሆኖ ደግሞ ከረሳ ነው። አሁን አንዳንድ ጊዜ ምን ይሆናል፣ ሰዎች ረስተው ሊወጡ ይችላሉ። ይሄ ቀኑን ሙሉ ሊረብሻቸው የሚችል ጉዳይ መሆኑ ያሳዛኝ ነው የሚሆነው። እና ምን ችግር አለው፣ ከተረሳም ተረሳ ነው። እና normal የሆነውን የ day to day የየዕለት እንቅስቃሴያችንን በጣም ተጽዕኖ ሲያሳድር ስለሚታይ ብዬ ነው። እንትንህ በጣም ስለተመቸኝ እንደው ቀጣይ ነገሮችን ብትናገር ይሻላል።
ከረፍት እንመለስ።
በየቤቱ ልጆቻችን በር ዘግተው ተቀምጠው እዚህ ላይ በሚያጠፉት ነገር፣ በ smartphone addiction፣ በ porn addiction፣ ከ porn በኋላ ደግሞ masturbation፣ ራስን በራስ የማርካት ሴጋ የሚባል ወደዛ addiction ም ውስጥ ገብተው፣ ነገር ግን ጤናማ ያልሆኑ መረጃዎች በዚህ አማካይነት በኢንተርኔት በ TV screen ሲመጡ የሚመጣ ውጤት ግን ልክ እንደደረቀ ዛፍ ነው።